አመሰግናለሁ ሌኩን። አንተም በመግቢያ ላይ ለመግለጽ እንደሞከርከው የውጭ ጉዳይ ሚኒስቴር ከሰሞኑ እንግዲህ በፕሬዝደንት ሳህለወርቅ ዘውዴ አማካይነት በርካታ አምባሳደሮች ኢትዮጵያን በተለያዩ ሀገራት በኤምባሲዎችና በቆንስላ ጽሕፈት ቤቶች የሚወክሉ በርካታ አምባሳደሮች መሾማቸው ይታወሳል። እነዚህ አምባሳደሮች ተልዕኳቸው የሰመረ እንዲሁም ደግሞ የሀገርን ብሔራዊ ጥቅም ባስጠበቀ መልኩ ውጤታማ እንዲሆኑ የውጭ ጉዳይ ሚኒስቴር ዛሬ የስልጠና መርሃ ግብር አስጀምሯል። በዚህ በስካይላይት ሆቴል ነው ያስጀመረው። ይህ ስልጠና እንግዲህ ከዛሬን ጨምሮ ለተከታታይ 16 ቀናት ቆይታ ይኖረዋል ነው የተባለው። በቆይታውም የተለያዩ የስልጠና ማዕቀፎችን ለአምባሳደሮቹ፣ ለእጩ አምባሳደሮች ይሰጣል ነው የተባለው። የዓለምን ነባራዊ ሁኔታ እንዲሁም ጂኦፖለቲክሱን፣ አጠቃላይ የዲፕሎማቲክ ማህበረሰቡ የሚጠይቀውን ክህሎትና እውቀት እንዲታጠቁም አቅም ይፈጥርላቸዋል የተባለ ስልጠና ነው እንግዲህ ዛሬ የጀመረው። ይህን ስልጠና በበላይነት የውጭ ጉዳይ ሚኒስቴር ይሰጠዋል። በማስጀመሪያ መርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት የኢፌዴሪ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀ ሥላሴ የተለያዩ ሀሳቦችን አንስተዋል። እንግዲህ ኢትዮጵያም በታሪኳ በተለያየ አይነት ዘርፍ ጠንካራ የሆኑ ዲፕሎማቶችን ማፍራቷን እንዲሁ ያስመስክራለች። የአፍሪካ ሕብረት ምስረታውን ጀምሮ በተለያዩ እንቅስቃሴዎች ውስጥ የኢትዮጵያ ዲፕሎማቶች ያላቸው ሚና ከፍተኛ እንደነበር አንስተዋል። ይህን ሚና በተጠናከረ መልኩ ለማስቀጠልና ለተተኪው ትውልድም ከዛም አልፎ ደግሞ የሀገር ብሔራዊ ኩራት እንዲሆንም ጭምር ለማስቻል አሁን ያላችሁ እጩ ዲፕሎማቶች ይህን መስመር ተከትላችሁ ውጤታማ ስራ መስራት ይኖርባችኋል የሚል ሀሳባቸውን አንስተዋል። ከዛ ባለፈም የሀገርን ፍቅር ከፍ ባደረገ መልኩ አንድ ዲፕሎማት ስኬታማ ስራ ሊሰራ የሚችለው የሀገር ፍቅር ስሜቱ ከፍ ያለ ሲሆን ነው፣ ለሀገር ያደላ፣ ለሀገር የወገነ ስራዎችን ሲሰራ ነው የሚል ሀሳብ አንስተዋል። እናንተ እጩ ዲፕሎማቶችም በዚህ አግባብ ልትጓዙ ይገባል ሲሉ ሀሳባቸውን አንስተዋል። ከዛ ባለፈም ልተገብሯቸው የሚገቡ ወይም ደግሞ በስራችሁ ሂደት እለት ተዕለት ልተገብሯቸው የሚገቡ የተለያዩ ጉዳዮች አሉ። እነሱን ልዘነጓቸው አይገባም ሲሉም ሀሳብ አንስተዋል። ከጠቀሷቸው ጉዳዮች መካከል አንድ ዲፕሎማት ብቁ እውቀት ሊኖረው ይገባል የሚል ሀሳብ አንስተዋል። የዓለም ነባራዊ ሁኔታን መረዳት፣ ጂኦፖለቲክሱን መረዳት እንዲሁም ደግሞ ከሀገራት ጋር ያሉ ግንኙነቶችን እንዴት ባለ መልኩ ነው ውጤታማ ማድረግ የሚቻለው የሚለውን ሀሳብ በትክክል መረዳት አለበት ሲሉም እንዲሁ አስገንዝቧል። ከዛ ባለፈም የመሪነት ጥበብ ሊኖረው እንደሚገባም ጭምር ነው ያነሱት። በየሄዱበት አካባቢ በተሰማሩበትም የሀገርን ክብር ይዘው እንደመሄዳቸው መጠን በተሰማሩበት ስራ ሀገርን ከፍ የማድረግ እንዲሁም ደግሞ የመሪነት ሚናቸውንም ከፍ የማድረግ ስራ ከነሱ ይጠበቃል ሲሉም አንስተዋል። ከዛ በዘለለ ደግሞ ቀደም ብለን ያነሳነው የመሪነት ነባራዊ ሁኔታን የመረዳት እውቀትና ክህሎት ከነሱ የሚጠበቅ መሆኑን አንስተዋል። አምባሳደሮቹም እንግዲህ የተለያዩ አካባቢዎች ላይ ተመድበው ሲሰሩ እነዚህን ጉዳዮች አጽንኦት ሰጥተው እንዲከተሏቸውም የዕለት ተዕለት ግብራቸውም እንዲያደርጉም ጭምር ነው ያሳሰቡት። ከዛ ባለፈም የተለያዩ መልእክቶችንም እንዲሁ አንስቷል። ቀደም ብዬ ለማንሳት እንደሞከርኩት ኢትዮጵያ ጠንካራ ዲፕሎማቶችን አፍርታለች። ይህም የሆነው በሀገር ፍቅር ስሜት ነው። በተለያዩ መድረኮች ላይ ውጤታማ ስራ የተሰራው የሚለውን ሀሳብ አጽንኦት ደጋግመውም ነው ያነሱት። እኚህም አሁን ያሉ እጩ ዲፕሎማቶችም ይህን ተግባር ማስቀጠል እንዳለባቸውም ጭምር ያስገነዘቡበት ነው የሆነው። ይህ እንዳለ ሆኖም ኢትዮጵያ አሁን ባለችበት ሁኔታ የተለያዩ ተገዳዳሪ ኃይላት በበጎም በአዎንታዊም ባሉታዊ መልኩ ፈተና የሚያደርሱባት ወቅት ላይ እንደመገኘቷ መጠን እናንተም ይህን ለመመከት በዲፕሎማሲው መስክ ላይ ትልቅ የቤት ስራ ይኖርባችኋል የሚል ሀሳብም እንዲሁ አንስቷል። ቀደም ብዬ ለመጥቀስ እንደሞከርኩት ይህ ስልጠና ከሐምሌ 4 ዛሬ ጀምሮ እስከ ሐምሌ 20 ድረስ ይቆያል። የተለያዩ ሀሳቦች የዲፕሎማቲክ ማህበረሰቡ ሊያውቃቸው የሚገቡ የተለያዩ ጭብጦችን ግንዛቤ እንዲያገኙ ይደረጋል ተብሎ ይጠበቃል። በማታ በሚኖረን ዝርዝር ጉዳይ ደግሞ የተለያዩ ሀሳቦችን የምናነሳ ነው የሚሆነው። ሌኩም በእኔ በኩል ለአሁኑ ያስኩት መረጃ ይህን ይመስላል።